السلام عليكم ورحمة الله وبركاته። የቻናሌ ተከታታዮች እንዴት ናችሁ? እንዲሁም ክርስቲያን ወገኖች ሰላም ብያለሁኝ። ለዛሬ ይዤላችሁ የመጣሁት መችቡስ دجاج እንዴት እንደምንሰራ ነው። ያው ብዙ አይነት አሰራር አለ፣ እንግዲህ ይሄ አንዱ ነው ማለት ነው እና ለየት ያለ ነው። እስቲ ሰርታችሁ ሞክሩት ማለት ነው፣ ትወዱታላችሁ። እጅ ያስቆረጥማል ማለት ነው። እና ወደ አሰራሩ ስንሄድ እዚች ጋር ነጭ ሽንኩርትና ሽንኩርት በዚህ ሁኔታ እንደምታዩት እየጠበስነው እንገኛለን ማለት ነው። እና ቅመማ ቅመሞች ያልተፈጩ ጨምረናል። እሱንም አንድ ላይ ጥብስ እናደርገዋለን ከሽንኩርቱ ጋር። እና እንዲሁም ለቻናል አዲስ ከሆናችሁ subscribe አድርጉ። ከወደዳችሁ ደግሞ ለሌሎች እንዲዳረስ share አድርጉ። እንዲሁም ሀሳባችሁን comment ላይ አስቀምጡልኝ። እዚህ ጋር ቃሪያ ማቃጥለው ወይንም ደግሞ فلفل رومي ጨምረናል ማለት ነው። እዚህ ጋር ደግሞ የሚያቃጥል ቃሪያ ጨምረናል። እንዲሁም ደግሞ ቲማቲም በትላልቁ የተከተፈ ጨምረናል ማለት ነው። እና በጣም ምርጥ አሰራር ነው። እንዲሁም ደግሞ ቀለል ያለ ነው። በቀላሉ መንገድ የምንሰራው ነው ማለት ነው። እሺ፣ በዚህ ሁኔታ እየጠበስነው እንገኛለን። እዚህ ጋር ኩርኩም ወይንም ደግሞ እርድና ጨው እና እንዲሁም ደግሞ ፍልፍል አስወድ ነው ማለት ነው የጨመርነው። ሌላ ቅመም አልተጠቀምንም። እና በጣም ምርጥ ነው። ሰርታችሁ ሞክሩት። ማሻላ ተባረከላ። በጣም ደስ ይላል። እሺ፣ እዚህ ጋር ያው ዶሮን በዚህ ሁኔታ ጨምረን እንደዚህ በስሏል ማለት ነው። ያው አልደረሰም ገና ነው፣ ግን ውሃ አውጥተዋል፣ ገና ይቀረዋል ማለት ነው። ይሄ የምታዩት ውሃ የራሱ ውሃ ነው፣ የቲማቲሙ፣ የቃሪያው፣ የዶሮ ማለት ነው። እና በዚህ ሁኔታ እንደዚህ ከሆነ በኋላ ያው ውሃ ነው የምንጨምረው ማለት ነው። ያው የዶሮአችሁ መጠን አይታችሁ ውሃ በዛው ልክ ጨምሩ ማለት ነው። በቃ በዚህ ሁኔታ ማስለን እንግዲህ ያው ዶሮ እንዲበስል እንተዋለን ማለት ነው። እሺ፣ በዚህ ሁኔታ ዶሮን ጨርሰናል እና ዶሮ በዚህ ሁኔታ ደግሞ በስሎ እንግዲህ ዶሮውን ለብቻው ለይተን እናወጣለን ማለት ነው። እና በዚህ ሁኔታ ዶሮን ለይተናል ከውሃው። እሺ፣ እዚህ ጋር ደግሞ ሽንኩርትና ነጭ ሽንኩርት በዚህ ሁኔታ የተከተፈ ለሩዙ ነው ማለት ነው። ሩዙን ደግሞ የምንቀቅለው በዶሮ ውሃ ነው ማለት ነው። እና ነጭ ሽንኩርቱንና ሽንኩርቱን ጥብስ እናደርገዋለን። እሺ፣ በዚህ ሁኔታ ሽንኩርቱንና ነጭ ሽንኩርቱን ከጠበስን በኋላ የዶሮ ውሃውን አንጣልለን ወይም ደግሞ አንጣፍፈን እንጨምራለን ማለት ነው። ሽንኩርቱ ላይ እንጨምራለን። እሺ፣ ያው በዚህ ሁኔታ እንግዲህ አንጣፍፈን ጨምረናል እና ሩዙንም ጨምረነዋል ማለት ነው። ውሃ እንግዲህ ራሳችሁ የሩዛችሁን መጠን አይታችሁ ውሃ ጨምሩ ማለት ነው። የማይበቃው መስሎ ከታያችሁ ውሃ ጨምሩበት ማለት ነው።
እሺ፣ ሩዛችንን በዚህ ሁኔታ ጨርሰናል። እዚህ ጋር ደግሞ ነጭ ሽንኩርት የዶሮ ላይ ጨመርነው ነጭ ሽንኩርት ነው ማለት የተጠቀምነው። እንዲሁም ቅመማ ቅመሞች እና ይሄ ቅመም ተንዱሪ ማጁን ተንዱሪ ይባላል። እሱ ካላችሁ ምርጥ ነው ማለት ነው። እና ይሄንን ነው እና እንዲሁም ደግሞ color ተጠቅመናል ማለት ነው። ዛፈራንና color አንድ ላይ ማለት ነው። ያላችሁን ቅመማ ቅመም መጠቀም ትችላላችሁ። እና በዚህ ሁኔታ እንግዲህ ዶሮውን ላይ ቀብተን ጨርሰናል ማለት ነው። እንግዲህ በዚህ ሁኔታ ካለቀ በኋላ ፎሮንስ ወይንም ደግሞ oven ውስጥ ነው ማለት ነው የምንከተው። ከላይና ከስር ትንሽ እንትን ካልነው በኋላ፣ ከተውነው በኋላ በቃ እናወጣዋለን ማለት ነው። እና ሩዙ ላይ ትንሽ steam እንዲያደርግ ሩዙ ላይ እናደርገዋለን ማለት ነው። ሩዙ የደረሰ መስሎን ወይንም ደግሞ ከበቃው ሩዙ ልናወጣ የተወሰነ 30 ደቂቃ ድረስ ከሩዙ ላይ አንድ ላይ አድርገነው steam እንዲያደርግ እንተዋለን ማለት ነው። ይሄ የምናደርገው መጀመሪያ ሩዙ መብሰል አለበት። ነው። በዚህ ሁኔታ እንግዲህ ሩዙ ላይ ጨምረ ነው የተወሰነ ደቂቃ ለ30 ደቂቃ እንተውና እናወጣዋለን ማለት ነውና በዚህ ሁኔታ እንግዲህ በአማረ መልኩ ምግባችን ደርሷል ማለት ነው። ለምሳ ምርጥ ነው። እንዲሁም ደግሞ ያው ለእራትም ለአንዳንድ ፕሮግራምም ይሆናል ማለት ነው። ሰርታችሁ ሞክሩት። ሀሳባችሁን ደግሞ comment ላይ አሳውቁኝ እና ለምትሰጡኝ comment አስተያየት ከልብ አመሰግናለሁኝ። እንግዲህ ይህን ይመስላል ማለት ነው። ማሻላ። እና ሀሽዋ ደግሞ እንደምትፈልጉት ስሩ።